بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ወንድሞቼና እህቶቼ እንደምን አላችሁ? ዛሬ እሁድ ቀን በተለመደው ሳምንታዊው የቀጥታ ስርጭታችን በቢላል ሚዲያ ፌስቡክ ላይ አሁን ኢንሻአላህ ጀመርኩኝ። እንደተለመደው ጥያቄዎቻችሁን ፊት ለፊት በመጻፍ comment ላይ ኢንሻአላህ መጠየቅ ትችላላችሁ። ጥያቄዎቻችሁን ቅድሚያ የምሰጠው እዚህ ላይ ፊት ለፊት ለጠየቃችሁ ሰዎች ይሆናል ኢንሻአላሁ ተዓላ። በመቀጠል ምናልባት ጊዜ ካልበቃንና አሁን መመለስ ካልቻልኩኝ ወይም ደግሞ አንዳንድ ጥናት የሚጠይቁና ትንሽ ጊዜ የሚፈልጉ የሆኑትን ጥያቄዎች ደግሞ በይደር ይዣቸው ኢንሻአላህ በሚቀጥለው ተከታይ የጁምዓው ወይም የቅዳሜው እንዲሁም የእሁዱ ፕሮግራሞች በአንዱ ላይ ኢንሻአላህ የሚመለስ ይሆናል ማለት ነው። ለዛሬ እንደ መነሻ አንድ ሀሳብ ላይ ኢንሻአላህ እናገርና ከዛ በኋላ ወደ ጥያቄዎቻችሁ እገባለሁኝ። አንድ በኢስላም የሚታወቅ የሆነና ብዙ አንዳንድ ወንድሞች ሲሉት የምንሰማው በማስተማር ደረጃም ይሁን ወይም ደግሞ በግል በምንወያይበት ወቅት በአረብኛው አልወላ ወልበራ የሚባል ነገር አለ። ምን ማለት ነው? ለአላህ ስብሓነሁ ወተዓላ ብሎ መውደድ፣ ለአላህ ስብሓነሁ ወተዓላ ብሎ መጥላት የሚል ነው። ይህንን ለአላህ ስብሓነሁ ወተዓላ ብለን መውደድ፣ ለአላህ ስብሓነሁ ወተዓላ መጥላት የሚለውን በአጠቃላይ መልኩ ብዙ ወንድሞች፣ ብዙ ኡስታዞች፣ መሻይኾቻችን አልሐምዱሊላህ በተለመደው መልኩ እንዴት እንደሆነ እንደሚያብራሩት ሁላችንም የሰማነው ስለሆነ እሱን መድገም አልፈልግም። እኔ ግን መናገር የምፈልገው ይህንን ለአላህ ብሎ መውደድ የሚለው እንዳለ ሆኖ በአብዛኛው ለአላህ ብሎ መጥላት የሚለውን ባልሆነ አቅጣጫ ለሚጠቀሙ ሰዎች ጥቆማ መስጠትን የሚመለከት ይሆናል። ለአላህ ብሎ ስብሓነሁ ወተዓላ መጥላት የሚለውን ቃል ያለ አግባብ የሚጠቀሙ ሰዎችን እንዴት አድርገን ነው ልናስረዳቸው የምንችለው? ይሄን ነው የዛሬው ርዕሴ ማለት ነው። ሰዎች ለምንድን ነው ለአላህ ብለው የሆነ ሰውን መጥላት ያለባቸው? ማለት ለአላህ ብለው ስብሓነሁ ወተዓላ ሰዎችን መጥላት ሲባል ምን ማለት ነው? ትርጉሙ ምን ማለት ነው? በእስልምናችን አላህ ስብሓነሁ ወተዓላ በቁርአን ላይ በግልጽ ካስቀመጣቸው ነገሮች ውስጥ አንዱ ለአላህ ስብሓነሁ ወተዓላ ጠላት የሆኑ፣ እንደዚሁም ደግሞ ለሙስሊሞች ጠላት የሆኑ፣ በእስልምና ላይ ጥላቻን ያወጁና በእስልምና ላይ ጦርነትን ያወጁ ወይም ደግሞ በአጠቃላይ የጥላቻ ሁኔታዎች የሚታይባቸውና እስልምናውን ለማጥቃት የሚነሱ ሰዎችን በሙሉ ወዳጅ አድርገን መያዝ እንደሌለብን አላህ ስብሓነሁ ወተዓላ አስተምሮናል። እናም ላ ተተኺዙ ዐዱዊ ወዐዱወኩም አውልያአ ኢን እስተሐቡ ልኩፍረ ዐለ ልኢማን ይላል። ምን ማለት ነው? ከእምነት ይልቅ ክህደትን አስቀድመው እናንተንም ሆነ አላህን ስብሓነሁ ወተዓላ ወይም ሙስሊምንም ሆነ አላህን ስብሓነሁ ወተዓላ በጠላትነት የፈረጁ የሆኑና ሁልጊዜ ተንኳሳዎች፣ ሁልጊዜ አደጋ ማድረስን የሚፈልጉ፣ ሁልጊዜ ጠላትነትን የሚፈልጉ የሆኑ ሰዎችን ወዳጅ አድርጋችሁ አትያዙ ብሎ አላህ ስብሓነሁ ወተዓላ በግልጽ አስቀምጧል። ስለዚህ ይህንን ነገር በምናይበት ወቅት በጣም ጥንቃቄ የሚፈልግ ሆኖ እናገኘዋለን። ለምሳሌ ሁሉንም ማንኛውም ያኔ ከሃይማኖታችን ውጪ የሆነን ሰው እንጥላ ማለት ነው ወይ? ወይም ወዳጅ አድርገን አንይዝም ማለት ነው ወይ? እንደገና ወዳጅ አድርጎ መያዝ ማለትስ ትርጉሙ ምን ማለት ነው? ይሄ ነው ዛሬ ኢንሻአላህ የምንነጋገርበት ጉዳይ ማለት ነው። በእስልምናችን ሙዋላት የሚባልና ተወሊ የሚባል ነገር አለ። ሙዋላት ማለትና ተወሊ ምን ማለት ነው? በአረብኛው ቃል አንደኛው ወዳጅነትህ እስከ መደገፍና እንደዚሁም እሱ ያለውን ያ አንተ የምትወደው ሰው ያለውን አመለካከት አብሮ እስከ መጋራትና ለዛ አመለካከት ስትልም ያንን ሰው ደግፈህ ይዘህ እስከ መጋደል፣ ለሱ ወይም እሱ ላይ ለመጣ ጠላትም እስከ መቆም፣ ማለት ከሱ ጋራ ሆነህ ያንን ከሱ ተቃራኒ ያለውን ሰው እስከ ማጥቃት ደረጃ የሚደርስ የሆነ ወገንተኝነት የምታሳይበት የሆነ ፍቅር አለ። ይሄ አንደኛው የፍቅር አይነት ነው። ምን ማለት ነው? ለምሳሌ አንድ እስልምና ላይ ጥላቻ ያለውን ሰው ያ የጥላቻውን ነገር ለመፈጸም በሚፈልግበት ወቅት አብረኸው ማገዝ፣ እንደዚሁም ደግሞ በዛ ጥላቻ ላይ ተመስርቶ ለሚያደርጋቸው ነገሮች በሙሉ አዎንታዊ ፍቃድን መስጠት። እንደ ሀገር አንዳንዴ በሀገር ደረጃ ያሉ መንግስታቶች ይህንን የሚያደርጉበት ሁኔታ አለ። ወይም ደግሞ በግለሰብ ደረጃ፣ በድርጅት ደረጃ፣ በመሳሰሉት ደረጃ፣ በቤተሰብ ደረጃ ይህንን የሚያደርጉ ሰዎች ይኖራሉ። ሰዎች በጥላቻ ጉዳይ ላይ ሰዎችን የሚያደርጉት ጥፋት ግልጽ እንደሆነ እየታወቀ ከነ ጥፋታቸው የሚያግዟቸው፣ የሚረዷቸው፣ አብረዋቸው የሚጓዙ ሰዎችን እናገኛለን። ይሄ ነው ተወሊ የሚባለው። ያኒ በጣም እነሱን መደገፍ፣ ማገዝ እና አብሮ መሆን። ሌላው ወዳጅነት የሚለው በጣም ሰፊና የተለጠጠ የሆነ ቃል ስለሆነ አንድን ሰው ልንወደው እንችላለን። ሃይማኖቱ ሌላ ሊሆን ይችላል። ግን የምንወደው ግን ከሃይማኖቱ ጋር በተያያዘ አይደለም። እንደገና ደግሞ ባጠፋቸው ጥፋቶች ጋር ደግሞ ልናግዘውም አይደለም። የምንወደው ይልቁንስ ባሉት መልካም ነገሮች ነው። ለምሳሌ እውነተኛ ነው፣ ስለዚህ እውነተኛነቱን እንወድለታለን። ሰው ይወዳል፣ ሰው በአጠቃላይ ይወዳል። ስለዚህ በዛ ያን ነገር እንወድለታለን፣ ያንንም መዋደድን እንመልስለታለን። ሃይማኖት፣ የሰዎችን ሃይማኖት ያከብራል። እንደዚሁም ደግሞ ለመማር ዝግጁ ነው፣ ልቡ ክፍት ነው፣ ከሰዎች ጋር መወያየት ይችላል። ሰውን እንደ ሰው ያከብራል። እንደዚህ አይነት ሰው በማገኝበት ወቅት ለዛ ስል እወደዋለሁ፣ አከብረዋለሁኝ፣ እቀርበዋለሁኝ። ስለዚህ ሁለቱ በጣም ተቀላቅሎ አንዳንድ ጊዜ በጣም ተቀላቅሎባቸው አንዳንድ ሰዎች አንድ ሰው ጥፋት ካለውና ለራሱ የሚያጠፋው ጥፋት፣ ለምሳሌ እንደ አንድ ምሳሌ ልስጣችሁ። ለምሳሌ አንድ ሰው ሰላት አይሰግድም እንበል። ሙስሊም ነው ግን ሰላት አይሰግድም። ይህንን ሰው መጥላት ይፈቀዳል ወይ? ለአላህ ብዬ ልጥላው ብል እንኳን ይህንን ሰውዬ መጥላት ይፈቀዳል ወይ ሲባል በፍጹም አይፈቀድም። ምክንያቱም ይሄ ሰውዬ ላኢላሃ ኢለላህ ይላል፣ ሙሐመዱን ረሱሉላህ ይላል። ሌላው ሰው ነው። ሃይማኖቱ ሌላ እንኳን ቢሆን ብያችኋለሁ ቅድም። ግን አሁን በአብዛኛው ሙስሊም የሆኑ ወንድሞቻችንን በተለያዩ አንዳንድ ስህተቶች ላይ ስናገኛቸው ለአላህ ብለን ጠላናቸው የሚሉ ሰዎች እናገኛለን። ይህ አይነቱ የተሳሳተ የሆነ አመለካከት ሊጠረብ፣ ሊስተካከልና ትክክለኛውን ጎዳና ሊይዝ ይገባዋል። የምጠላው እኔ ስራውን ነው፣ ጥፋቱን ነው የምጠላው እንጂ ሰውየውን ልጠላው፣ ሰውየውን መንገድ ላይ ሳገኘው ሰላምታ ልነሳው፣ ፊቴን ላጨፈግግበት ወይም ላጨፈግግባት ወይም ደግሞ ሰላምታ ልነሳት ወይም በየሄድኩበት ስለዛች ሴት ወይም ስለዛ ሰው በመጥፎ ሁኔታ ላወራ አላህ ስብሓነሁ ወተዓላ አልፈቀደልኝም። ምክንያቱም አልሙእሚኑን ሙእሚን የሚለው ውስጥ እስከተካተቱ ድረስ አልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ። ሌላው ቀርቶ ሙእሚን ለሙእሚን ይቅርና፣ ሙእሚን ለሙእሚን ይቅርና ሌላው ቀርቶ እኮ ከእምነቱ ውጭ ያሉ ሰዎችም ለእናንተ መልካም እስከሆኑ ድረስ፣ እስካልተጋደሏችሁ ድረስ፣ እናንተን በሃይማኖት የተነሳ ጥላቻን እስካላራመዱባችሁ ድረስ ከእነርሱ ጋራ በመልካም መዋዋል፣ ለነሱ መልካምን መስጠት፣ መልካምን መቀበል አልከለከላችሁም ይላል። ይህንንም ነው በነቢዩ ሰለላሁ ዐለይሂ ወሰለም ሁኔታዎች የምናየው። ነቢዩ ሰለላሁ ዐለይሂ ወሰለም ይሻሻጡ ነበር ከነሱ ጋራ፣ ይገበያዩ ነበረ፣ ይበዳደሩ ነበረ፣ መልካም ይዋዋሉ ነበር፣ ይወዱ ነበረ። አቡ ጣሊብን፣ አቡ ጣሊብ፣ ይቅርታ፣ አቡ ጣሊብ ሳይሰልም፣ ያኒ ሙሽሪክ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ይወዱት ነበረ። ለምን ቢባል ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱ ያያቸዋል ከዓሊ ብን አቢ ጣሊብ ጋር፣ ይጠይቃቸዋል። ምንድን ነው የምትሰሩት? አይ ለጌታችን እየሰገድን ነው።
ምንም አላላቸውም፣ ትቷቸው ነው የሄደው። እንደዚሁም ደግሞ ሌሎች መጥተው ሊያጠቋቸው ነቢዩን ሰለላሁ ዐለይሂ ወሰለም በሚፈልጉበት ወቅት በፍጹም no ብሎ ይከላከልላቸው ነበር። ግን አልሰለመም። ነቢዩ ሰለላሁ ዐለይሂ ወሰለም يا عمي قل لا إله إلا الله፣ ላኢላሃ ኢለላህ ብቻ በልና أحاج لك بها عند الله عز وجل፣ በአላህ ዘንድ በዛች ላኢላሃ ኢለላህ እኔ ተከራክሬ አንተ ጀነት እንድትገባ ላደርግልህ፣ ላኢላሃ ኢለላህ በልልኝ ሲሉት no አለ እሱ፣ አልቀበልም አለ። በዚህ በስተርጅናዬ ሃይማኖቱን ቀየረ ወይም የነበረበትን ሁኔታ ቀይሮ ሞተ እንድባል አልፈልግም ብሎ በዛው ሞተ ማለት ነው። ስለዚህ አላህ ቁርአን ላይ ይላቸዋል፣ إنك لا تهدي من أحببت፣ አንተ የወደድከውን፣ አቡ ጣሊብን እንደሚወዱት እየነገረን ነው። አንተ የወደድከውን ሂዳያ መስጠት አትችልም ይላቸዋል። ስለዚህ ተፈጥሯዊ የሆነ ነገርን ማለት መዋደድ፣ እርስ በርስ መዋደድ፣ እርስ በርስ ተፈጥሮን መጋፋት ነው። ሰዎችን አንወድም፣ ሰዎች ጋራ አብረን አንሆንም፣ ከሰዎች ጋራ ግንኙነታችንን አናጠናክርም ብሎ መናገር ተፈጥሯዊ አይደለም፣ ከተፈጥሮ ጋር ይጋጫል። ለዚህ ነው እንደዚህ አይነት ሰዎች ማለት ሙስሊም ወንድሞቻቸው ባጠፉ ቁጥር በጣም ጥላቻ የሚያራምዱ የሆኑ ሰዎች በዚች በምንድን ነው ስሙ አልወላ ወልበራ በሚል የተሳሳተ የሆነ አመለካከት አልበራአ ያኒ ምንድነው የጥላቻ ልኩ ምን እንደሆነ አላህ ስብሓነሁ ወተዓላ በቁርአን ላይ አስቀምጦልናል። ለምሳሌ አላህ ነቢዩላህ ኢብራሂምን ዓለይሂ ሰላም ሱረቱ ተውባ ላይ ሲገልጸው ምን ይላል? ما كان إبراهيم፣ ኢብራሂም ዓለይሂ ሰላም፣ وما كان استغفار إبراهيم لأبيه፣ ያኒ ለአባቱ የነበረው የአላህን ምህረት መጠየቅ ጉዳይ አልነበረም። ሁልጊዜ ለአላህ ስብሓነሁ ወተዓላ ለሱ መለመን፣ የአላህ ማርልኝ አባቴን ብሎ ስለ አባቱ በጣም መጨነቅ የነበረው ሳያውቅ ነበረ፣ የዋህ ሆኖ ባለበት ጊዜ ነበረ ይላል። ነቢዩላህ ኢብራሂም ዓለይሂ ሰላም የዋህ በመሆኑ፣ በጣም ገር በመሆኑ ለአባቱ በጣም ዱዓ ያደርግ ነበረ። ይሄ የሚፈለግ የሆነ ባህሪ ነው። ለአባት፣ ለቤተሰቦቻችን፣ ለጎረቤቶቻችን፣ ለሁሉም ህብረተሰብ በሙሉ፣ ለዓለም ህዝብ በሙሉ መልካም መመኘት እና የዋህ መሆን በእስልምና የሚፈለግ ነገር ነው። አዛኝ መሆን፣ ሩህሩህ መሆን። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የነበራቸው ባህሪ ነው ይሄ። ምን ይላል አላህ ስብሓነሁ ወተዓላ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ለዓለማት በሙሉ እኮ ነው፣ ለእንስሳም ሳይቀር ለዓለማት በሙሉ አዛኝ አድርገን እንጂ አላክንህም ይላቸዋል። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ማዘን ነው። እናም ለዚህ ነው ፈለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዛ ልሐዲስ አሰፋ። በዚህ የቁርአን በዚህ ባወረድነው ትምህርት አላምንም ብለው አልቀበልም ብለው በመቆየታቸው በጣም ትብሰከሰካለህ፣ ታዝናለህ። ዐዚዙን ዐለይሂ ማ ዐኒቱም ይላቸዋል ሌላ ቦታ ላይ። ያኒ እነሱ የሚደርሱበትና እነሱ ያሉበት የሆነ ጥፋት አንተን ያሰቃይሃል ማለት ነው። በጣም ይጨንቅሃል። እንዴት እንደዚህ ሆኑ ብለህ በጣም እንትን ትላለህ፣ ትጨናነቃለህ። ያ አላህ ያኒ አንድ ነገር አምጣላቸው እያልክ ሁሌ ትብሰለሰላለህ፣ ትብሰከሰካለህ ይላቸዋል አላህ ስብሓነሁ ወተዓላ። ስለዚህ ይህ ነው ትክክለኛውና ጥሩ አመለካከት ማለት ነው። አንድ ወንድሜ ሲሳሳት ላዝንለት፣ አንድ ጎረቤቴ ሲሳሳት ላዝንለት፣ እኔ ያየሁትን ትክክለኛ አመለካከት ለምን አልያዘም ብዬ ላዝንለት ነው እንጂ የሚገባው ልጠላው አይደለም የሚገባው። ይሄን አመለካከት በመያዙ የታባቱ እንዴት እንደዚህ ያስባል ምናምን ብዬ እንድጨክንበት አይደለም እስልምና የሚያዘኝ። እንደዚህ አይነት አስተሳሰብ የሰይጣናዊ አስተሳሰብ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ማለት ነው፣ ሌላው ቀርቶ በጣም ብዙ ጊዜ ኸምር እየጠጣ ነቢዩ ሰለላሁ ዐለይሂ ወሰለም እያመጡ የሚቀጡት የነበረ ሰውዬ ማለት ነው። እየሰከረ እየመጣ የሚቀጡት የነበረ ሰውዬ አንድ ጊዜ አንዱ ሰሓቢ ረዲየላሁ ዐንሁ ምን አለ? ለዐነሁ ላህ፣ አላህ ይርገመው፣ ማ አክሰረ ማ ዩእታ ቢሂ፣ ምን አይነት ነው ሁልጊዜ ይሄ ሰውዬ እየመጣ እየሰከረ እየመጣ የሚቀጣው ብሎ ረገመው። ምን እንዳሉ ታውቃላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ላ ተልዐንሁ፣ አትርገመው። ኢነሁ ዩሒቡ ላህ ወረሱለሁ፣ እሱ እኮ አላህና ረሱልን ይወዳል። እየሰከረ እየጠጣ አላህና ረሱልን ይወዳል። አዎን፣ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ያሉት። ከዛ በኋላ ምን ብለዋል? ላ ተኩን ዓውነን ሊሸይጣኒ ዐለይሂ፣ በሱ ላይ የሰይጣን አጋዥ አትሁን፣ ሸይጣንን አታግዝበት። አንተ ስታርቀው ይሄ የታባቱ ብለህ ስትገፋው፣ እኔ ስገፋው፣ ያ ስትገፋው፣ ያቺ ስትገፋው የት ነው የሚሄደው ይሄ ሰውዬ? እንደዚህማ ካደረጋችሁኝ ብሎ ጥሎልህ ይወጣል ሃይማኖትህን ነው። እና እኛ ሰዎችን መግፋት ሰዎችን ማራቅ አይደለም ስራችን። ያኒ ይሄ አይነቱ ስራ የሸይጣን ስራ ነው። ሸይጣን ይበቃዋል፣ ይሄ ሸይጣንን ይስራው። ግን እኛ ሸይጣንን አብረን ተባብረን አንድ ሰው አጠፋ፣ አጠፋ ይነገርለት፣ ይታወጅለት። አንድ ሰው እንትን አለ፣ ተሳሳተ፣ ማሻአላህ ደስ ይለናል፣ ያማር ተገኘለት ለዚህ ሰውዬ በቃ ምናምን ተብሎ በጣም የደስታ የፌሽታ ምናምን ፕሮግራም ይዘጋጃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ انتكاس ይባላል። ሰው ሲሳሳት ልናዝን ይገባል። እና እንዴት አድርጌ ነው ያ ሰው ሊስተካከል የሚችለው? ያ ሰውዬ እንዴት አድርጌ ነው ወደ ትክክለኛው መንገድ ላመጣው የምችለው ብለን ልንጨነቅ፣ ልናስብለት፣ ልንሳሳለት ነው እንጂ የሚገባው ያንን ሰው እንኳን ተሳሳተ ብለን ደስ ሊለን ወይም ደግሞ ያቺን ስህተት እያራገብን የሆነ ጥፋት ልናመጣ። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአን ላይ ሌላው ቀርቶ እንኳን ያኔ በአለመማር ወይም ደግሞ ባለማወቅ የተለያየ ስህተት የሚሰሩ ሰዎችን ይቅርና ለምሳሌ ሰላት የማይሰግዱ ሰዎች አሉ፣ የሰላትን ታላቅነት የማያውቁ፣ የተለያዩ ሽርክ ነገሮች የሚሰሩ አሉ፣ የሽርክን ከባድነት የማያውቁ፣ የተለያዩ አንዳንድ ጥፋቶችን የሚያጠፉ አሉ የማያውቁ፣ እየታወቀ እንኳን ማለት ሐራም እንደሆነ የታወቀ የሆነ ለምሳሌ ዚና ሁላችንም እንኳን እኛም ክርስቲያኑም ሃይማኖት የለሹም ያውቃል። ከጋብቻ ውጭ ያለ የሴትና የወንድ ግንኙነት ልክ እንዳልሆነ ያውቃል። ዝሙት ሐራም እንደሆነ ማንም ሰው ያውቃል። ያንን እንኳን የተደረገ የሆነ በሙእሚኖች መካከል የተከሰተ እንደሆነ አንድ ያወቀ ሰው ያንን ሄዶ በሙስሊሞች መካከል እንዳያወራ አላህ ስብሓነሁ ወተዓላ ይከለክለዋል። ለዚህ ነው ሱረቱ ተውባ ላይ አሁንም إن الذين يريدون أن تشيع الفاحشة في الذين آمنوا ይላል። ባመኑ ሰዎች መካከል እንደዚህ አይነት ጥፋት ተሰራ፣ እንዲህ ያደረገ ከሌ እንዲህ ምናምን እያሉ የሚያራግቡ ሰዎች፣ እናም በዚህ የተነሳ ሰዎች መሀል ጥላቻ እንዲፈጠር እገሌን እንዲጠሉት ማለት ነው። የዚህ አይነት ነገር አካሄድን የሚሄዱ ሰዎች በእስልምናችን በዱንያ ላይ ቅጣት አለላቸው፣ በአኼራም ላይ لهم عذاب في الدنيا፣ በዱንያ ላይ ቅጣት አላቸው። ولهم في الآخرة عذاب أليم፣ አሳማሚ የሆነ ቅጣት ደግሞ በየውመል ቂያማ ወይም በመጨረሻው ቀን ደግሞ ይጠብቃቸዋል ይላል። ስለዚህ እኛ ሰዎችን መለየት አለብን። ነቢዩላህ ኢብራሂም ዓለይሂ ሰላም፣ ቅድም የጀመርኩትን ልጨርሰውና ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን በጣም እስትግፋር ያደርጉለት ነበረ። አላህ ስብሓነሁ ወተዓላ እንዲምረው ሁሌ ይለምኑ ነበረ። በዛም አላህ አዋህ ብሎ ሰይሟቸዋል። አዛኝ፣ ሩህሩህ፣ የዋህ ብሎ አላህ ስብሓነሁ ወተዓላ ሰይሟቸዋል። ግን ፈለማ ተበየነ ለሁ አነሁ ዐዱውን ሊላሂ ተበረአ ሚንሁ፣ የአላህ ግልጽ ጠላት መሆኑ ግን ሲረጋገጥላቸው ይላል ነቢዩላህ ኢብራሂም ዓለይሂ ሰላም አባትየው የአላህ ግልጽ ጠላት መሆኑ ሲረጋገጥለት ግን ተበረአ ሚንሁ፣ ከሱ ነፃ ወጣ። ማለት እኔ አባቴ ልጅ አባት አይደለህም ለኔ ወይም ካንተ ጋራ ምንም አይነት የሚያገናኝ ነገር የለም ብሎ ራቀው ይላል። አባቱን ራቀው፣ ጥሎትም ሄደ። ግን እስከዛ ድረስ ግን ይሄ ሰውዬ ለአላህ ጠላት መሆኑን እስከሚያረጋግጥ ድረስ ባለው ጊዜ ግን በጣም ይለምነው ነበር፣ እስትግፋር ያደርግለት ነበር፣ በጣም ይለምነው ነበር። እና አሁንም እኛ ግልጽ የሆነ ጠላቶች ለአላህ ስብሓነሁ ወተዓላ ግልጽ የሆኑ ጠላቶች ላይ ነው ያ አይነት መንፈስ ልንይዝ የሚገባው። ከዛ ውጪ ላለ ሰው ግን normal ማንኛውም ሰው ሃይማኖት የለሽ፣ ሃይማኖት ያለው፣ ክርስቲያን ወይም ፕሮቴስታንት ወይም ምናምን ሌላ ሃይማኖት መያዝ እሱ የራሱ ጉዳይ ነው። ከአላህ ጋር ስብሓነሁ ወተዓላ የሚተሳሰበው ነው። ስለዚህ እኔ ምንድን ነው ማድረግ ያለብኝ? ላዝንለት፣ እንደ ሰው ጥሩ ባህሪ ካለው ልወደው፣ እንደ ሰው ጥሩ ሰው ከሆነ በዛ ጥሩ ነገሩ ላበረታታው፣ ልቀርበው ነው የሚገባው። ይሄ ነው normal ኡና ትክክለኛው አካሄድ። ከዚህ ውጪ ግን በ category ለይተን ሰዎችን፣ ለምሳሌ አሁንማ ከእስልምናና እንትን ብቻ አይደለም፣ በስም በመንደር ሳይቀር በዘር፣ ልክ ዘረኝነት እንደምንለው አሁን ደግሞ በ group ኝነት አለ። Group ሕዝብያ ይሉታል ሌሎቹ፣ ተሐዙብ፣ ያኒ እንደ የተወሰኑ ህዝቦች ለራሳቸው ስም ያወጡና ራሳቸውን ቁርንፉሊ ብለው ጠርተው፣ ለምሳሌ የቁርንፉል ሰዎች ወይም ነቅሸበንዲ ብለው እንደሚጠሩት፣ ከዛ ሰለፊ፣ ከዛ ኢኽዋኒ፣ ከዛ ጂኒ ሸይጣኒ ብለው ራሳቸውን መዳድበው ከዛ በኋላ እርስ በርስ ከዚህ group ያልሆነውን ሰው መጥላት፣ ከዚህ group ያልሆነውን፣ እንደዚህ አይነት በጣም ከይሲ የሆነ ከእስልምና ጋር ፈጽሞ የማይሄድ ትልቅ የሆነ ቢድዓ በእስልምናችን የመጣብን ነው እና ልናጠፋው ይገባል። መጀመሪያ የሚጠይቀው ይሄ ሰው የት ነው? የት አካባቢ ነው የሚሰግደው? እነማን ጋር ነው የሚውለው? ማንን ሰላም ብሏል? ከዛ በኋላ እገሌን ሰላም ያለ ተጠንቀቀው። እንደዚህ አይነት አላህ ስብሓነሁ ወተዓላ በቁርአን ላይ ያላዘዘው፣ ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉት፣ ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመን ሙናፊቆቹ በግልጽ አላህ ስብሓነሁ ወተዓላ ሙናፊቅ ያላቸው ሰዎች እንኳን አወለ ሰፍ የሚሰግዱ፣ ቃሉ ነሽሀዱ ኢነከ ለረሱሉላህ፣ ሁልጊዜ እየመጡ አንተ ረሱል መሆንህን መሰክራለን እያሉ የሚዋሹት እንደዋሹ እያወቁ ነቢዩ ሰለላሁ ዐለይሂ ወሰለም ግን በግልጽ አውጥተው እስልምናን ስላልተዋጉ እናም ሰዎች የሚያውቋቸው ሙስሊም እንደሆኑ ብቻ ስለሆነ የሚያውቁት ነቢዩ ሰለላሁ ዐለይሂ ወሰለም ሊነኳቸው አልፈለጉም። በፍጹም ሊነኳቸው አልፈለጉም። እና ነቢዩ ሰለላሁ ዐለይሂ ወሰለም የቀበሯቸው በከፈን አብረው ማለት ቀብር ላይ ያገዟቸው የሆኑ በጣም የታወቁ ሙናፊቆች ነበሩ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው እነዛን ሰዎች የተዋቸው? ምን አሉ? لا أريد أن يقال أن محمدا يقتل أصحابه። ሌሎች ከእስልምና ውጭ ያሉ አካሎች ሙሐመድ ብሎ ብሎ የራሱን ወንድሞች እኮ ይገድል ጀመር፣ ይጠላ ጀመር ብለው እንዳያወሩብኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን ግን የምናየውና በጣም አሳዛኝ የሆነው ነገር ለዱንያ ሲል፣ ለምሳሌ ለገንዘብ ምናምን ሲል ከክርስቲያኑ ጋራ ወይም ከሌላ ሃይማኖትም የለሽ ጋራ ሲተቃቀፍ ታየዋለህ፣ ሲሳሳቅ ታየዋለህ፣ ሲጫወት ታየዋለህ። ግን በዛው አይነቱ ያው ሰውዬ ምናልባትም ከዚህ በፊት ታክሲ የሚሰራ ከሆነ ለምሳሌ የሆነ ሰው ሲጭን፣ ሙስሊም ያልሆነ ሰው ሲጭን "Hi, how you doing?" ምናምን ይላል። እንዴት ነህ፣ ውሎ እንዴት ነው ምናምን በጣም ይስቃል፣ ይጫወተዋል። ግን መስጊድ ሲመጣ አንድ ኢማም፣ ያው ኢማም እኮ ነው የሚያሰግደውን፣ ወይም አንድ የሆነ የሚያውቀውን ሙስሊም የሆነን ሰው ይላል፣ አሰላሙ አለይኩም ሲለው ብሎ ያልፋል። ለምን? البراء لله፣ ለአላህ ብዬ ጠልቼዋለሁ። ሱብሓነላህ። ለአላህ ብለህ የእውነት ምጠላ ከሆነ ለምንድን ነው ሌላውን ያልጠላኸው? በጣም የራቀውን፣ ከእስልምና ውጭ ሁሉ የራቀውን ለምንድን ነው ሲባል ገንዘብ ስለሚሰጥህ ነው። ግልጽ ነው። ገንዘብ ስለሚሰጥህ ነው። ሱሪ ስለምትሸጥለት ነው ገበያ ላይ ገብተህ። እና ገበያ ላይ መርካቶ የሞሉ የሆኑ እነዚህ በጣም የሙስሊም ነጋዴዎች፣ በጣም እስልምናችን በጣም እንይዛለን የሚሉ ሰዎችን ስታዩ ከሌላው ጋር ያላቸው ሁኔታ በጣም ደስ ይላል። መስጊድ ሲገቡ ግን ወይም ሙስሊም የሆነ ወንድማቸውን ግን ሲያገኙ ከገሌ ነው፣ ከገሌ ጋር ነው የሚማረው ብለው የሚጠሉ ሰዎች አሉ። እነዚህ ስለ አላህ መጥላት የሚባለው ነገር ጭራሽ አልገባቸውም፣ አያውቁትም። ስለዚህ ለአላህ ስብሓነሁ ወተዓላ መጥላት፣ ለአላህ ስብሓነሁ ወተዓላ መውደድ በምንልበት ወቅት ስራዎችን ነው መጀመሪያ የምናተኩረው፣ ስራዎቹን ነው የምንጠላው አንደኛ። ሁለተኛ እነዚህ ሰዎች ጋር ሊኖረን የሚገባው ሁኔታ ሰዎችን ለማስተካከል፣ ለማስተማር፣ የማዘን ባህሪ ነው ሊኖረን የሚገባው። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአን ላይ واخفض جناحك للمؤمنين لمن اتبعك من المؤمنين፣ አንተን የተከተሉ የሆኑ አንተ ጋር የመጡ ሙእሚኖችን በሙሉ ለነርሱ ክንፍህን አርግብላቸው፣ ለነሱ humble ሁን፣ በጣም ዝቅ በልላቸው፣ ትህትና ይኑርህ ይላል። ትህትና የሚለው ከአረብኛው ታሕት ከሚለው የመጣ ይመስለኛል። ታሕት መሆን ማለት ታች፣ በበታች ሁንላቸው፣ ዝግ በልላቸው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ولو كنت فظا غليظ القلب لانفضوا من حولك فبما رحمة من الله لنت لهم፣ በአላህ እዝነት ለእነርሱ ገር ሆንክላቸው፣ ገር ሆንክላቸው። አሁን ግን የሚባለው ምንድን ያግራራ ይለሃል። የሆነ የሚፈቀድ ነገር ሐላል ነው፣ ይሄ ነገር ይፈቀዳል፣ ይሄ ነገር ብለህ ከተናገርክ no ተጠንቀቀው፣ ያግራራል።
አላህ ያግራራውን ማግራራት አለብን። አላህ ያጠበቀውን እናጠብቃለን። ስለዚህ አላህ ስብሓነሁ ወተዓላ በቁርአኑ ላይ ለኡመቱ በሙሉ፣ ለሙስሊም ሰው፣ ወደ ቂብላችን ለዞረ ሰው በሙሉ ገር እንድንሆን ብቻ ሳይሆን ያዘዘን፣ ለሙስሊም ብቻ ሳይሆን ከሙስሊም ውጪም ላለም ሰው በሙሉ ገር እንድንሆን ያዘናል። አላህ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ሌላው ቀርቶ ለፊርዓውን ጋር በሚሄድበት ወቅት ፈቁላ ለሁ ቀውለን ለይነን ያለው፣ ገር የሆነ አነጋገርን አናግረው፣ ሐቅ ተናገር፣ ሐቅ አትናገር አይደለም፣ ሐቁን ተናገረው፣ ግን በጥላቻ መንፈስ፣ በስድብ አይነት መንፈስ፣ በቆሻሻ አይነት አካሄድ እንዳትሄድ፣ በስነ ስርዓቱ በፍቅር። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ነው ያስተማሩን። ተግባራቸውም ይሄ ነበረ። ይሄ ነው ሱናውም ትክክለኛውም አካሄድ። ቁርአኑ ላይ አላህ ስብሓነሁ ወተዓላ በግልጽ አስቀምጦታል። ስለዚህ ጥላቻን፣ ማንኛውንም ጥላቻ አንግበን ሙስሊምም ጋር ሆነ ሌሎች ጋራ የምንጓዝ ሰዎች እልም ያለ ጭልጥ ያለ ስህተት ውስጥ ነው ያለነው። ከዚህ አይነቱ አጉል አስተሳሰብ ወጥተን ለሰዎች ፍቅርን መስበክ አለብን። ለሰዎች ፍቅርን ማሳየት መቻል አለብን። እንደምንወዳቸው እንደምናከብራቸው ሲያውቁ የዛኔ ይቀርቡናል። የዛኔ ምን እንደምንል ሊሰሙን ይችላሉ። ነገር ግን ከወዲሁ ፊትህን አጨፍግገህ፣ መጥፎ የሆነ ቃላት እየተነፈስክ፣ እኛ እኛ እያልክ በፍጹም ማንም ሰው ሊሰማህ አይችልም። እንደውም የላኢላሃ ኢለላህን መንገድ እያቋረጥን የሱዱነ ዐን ሰቢልላህ፣ ከአላህ መንገድ ሰዎችን ያርቃሉ ከሚባሉት እንዳንሆን ያስፈራል። አላህ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ወንድሞቼ እህቶቼ፣ ይህንን መልእክት ኢንሻአላህ ካስተላለፍኩ በኋላ የጥያቄና መልስ ፕሮግራማችንን ኢንሻአላህ እንጀምራለን። ከይቅርታ ጋር እዚህ ላይ እንዳቆምና የጥያቄና መልስ ፕሮግራሙን ለብቻው እንድናደርግ እገደዳለሁ። ምክንያቱም ጽሁፎቻችሁን ማየት አልቻልኩም። እስኪ እንደገና ከፍቼ ምናልባት ጥያቄዎቻችሁን ማየት የምችልበት ሁኔታ እንዲኖር ነው። ይህንን ትምህርት ኢንሻአላህ በዩቲዩብም ስለምታገኙት ጀማል በሽር ቲቪ በሚለው ላይ ኢንሻአላህ በ subscribe በማድረግ ሁላችሁም ኢንሻአላህ ቪዲዮዎቹን አዳዲስ የሚወርዱትን ማየት ትችላላችሁ። እናም በአጠቃላይ ለዓለም ህዝቦች በሙሉ መልካምን እንመኛለን። አላህ ስብሓነሁ ወተዓላ ሐቁን መንገድ እንዲያሳያቸው በፍቅር መልኩ እንመኝላቸዋለን። እንደ ሰው እንወዳቸዋለን። መልካም ባደረጉት ነገር በሙሉ እንወዳቸዋለን። ግን ጥላቻንና ጥፋትን እንደዚሁም ደግሞ የሙስሊምን ጥቃት የሚመኙበት ሰዓት ሲመጣ የዛኔ እኛም እጃችንን እንሰበስባለን። አላህ ስብሓነሁ ወተዓላ መልካሙን ይምራን። ወሰሊ ላሁመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ከትንሽ ደቂቃዎች በኋላ በዚሁ በቢላል ሚዲያ ፌስቡክ ላይ ኢንሻአላህ እንቀጥላለን።